ማንቸስተር ዩናይትድ እንግዲህ በኮሚኒቲ ሺልድ የፍጻሜ ጨዋታ ተሸንፏል። ነገር ግን በመሸነፍ ውስጥ ትልቅ ማሸነፍን ነው በብዙዎቻችን ዘንድ የተገነዘብነው ወይም ደግሞ ያየነው ማለት ይቻላል። ምክንያቱም ከመጥፎ ነገሮቹ ይልቅ ተስፋዎቹ ወይም ደግሞ ከደካማ ጎኖቹ ይልቅ ጠንካራ ጎኖቹ ናቸው በስፋት ጎልተውና ደምቆ የታዩት ማለት እንችላለን። ማለት በድፍረት መናገር የምንችለው አይነት ጨዋታ ነበር የተመለከትነው። እንግዲህ በዛሬውን ፕሮግራማችን ላይ ስለ ኮሚኒቲ ሺልድ የታዘብናቸውን፣ ስለ ማንቸስተር ዩናይትድን የተመለከቱ የታዘብናቸውን ነገሮች በስፋት ለማየት እንሞክራለን ማለት ነው። እንግዲህ ማንቸስተር ዩናይትድ ከማንቸስተር ሲቲ ሲጠበቅ እንደነበረው በኮሚኒቲ ሺልድ የፍጻሜ ጨዋታ ላይ ማንቸስተር ሲቲ የፕሪሚየር ሊጉ አሸናፊ ሆኖ ማንቸስተር ዩናይትድ ደግሞ የኤፍኤ ካፕ አሸናፊ ሆኖ ሁለቱን አሸናፊዎች ያገናኘ ጨዋታ ነበር። ያው በሌላው ሊግ ላይ ማለት ጀርመን ላይ፣ ስፔን ላይ የመሳሰሉት ላይ ሄደን ብንመለከት ሱፐር ካፕ ተብሎ ነው የሚጠራው ወይም ደግሞ የአሸናፊዎች አሸናፊ ማለትም ይቻላል። ለምሳሌ የዩሮፓ ሊግ አሸናፊ ከቻምፒየንስ ሊግ አሸናፊ ጋር ሲጫወቱ እንግዲህ የዩሮ ሱፐር ካፕ ተብሎ ነው የሚወሰደው ማለት ነው። ስለዚህ የኮሚኒቲ ሺልዱም የፍጻሜ ጨዋታ ሱፐር ካፕ ማለት እንችላለን ማለት ነው። ይህን ጨዋታ እንግዲህ የታዘብናቸው ነገሮች ማንቸስተር ዩናይትድ ከበፊቱ በተለየ መልኩ እንግዲህ ከማንቸስተር ሲቲ ጋር ከተጫወቱ 79 ቀናቶች ተቆጥረዋል። ማለትም ባለፈው ጊዜ ኤፍኤ ካፕ ፍጻሜ የተጫወቱት ከ79 ቀናቶች በፊት ነበረ ጨዋታውን ያደረጉት። የኮሚኒቲ ሺልድ ዕለት ሁለት 79ኛ ቀኑ ነበረ እርስ በርስ ከተገናኙ ማለት ነው። ማንቸስተር ዩናይትድ እንግዲህ በዛኛው ጨዋታ ላይ በፍጹም ብልጫ በፍጹም tactical የበላይነት ማንቸስተር ሲቲ መርታት ስለቻለ በዚህኛውም የፍጻሜ ጨዋታ ላይ እንግዲህ ማንቸስተር ዩናይትድ ትልቅ ግምት ተሰጥቶት ነበር። ነገር ግን ከዛ በፊት ጥርጣሬዎች ነበሩ። እኛም ከፕሮግራሙ በፊት ስናወራቸውም የነበረው ነገር፣ በአብዛኛውም ቦታ ላይ ሲዘገብ ወይም ደግሞ ሲስተዋል የነበረው ነገር ጥርጣሬዎች ነበሩ። ማንቸስተር ዩናይትድ በጥሩ መንፈስ አይደለም ወደ ኮሚኒቲ ሺልድ ጨዋታ ያመራው ወይንም ደግሞ የ pre-season ጨዋታዎቹን ጨርሶ የመጣው በጥሩ መንፈስ አይደለም። ምክንያቱም አንቶኒንም በጉዳት አጥቶ ነበረ። ሌኒ ዮሮም በዛው መጠን እንደዚሁም ራስሙስ ሆይለንድም እንግዲህ በጉዳት ምክንያት ይሄ ጨዋታ አልፏቸው ወይም ደግሞ ከ pre-season ሲመለሱ እንደዚህ አይነት ዜናዎችን ነበር ይዘው ተመልሰው የነበረው ማለት ነው። ስለዚህ ከማንቸስተር ሲቲ ጋር ሲጋጠሙ more of መጥፎ ጥላ አጥልቶባቸዋል ወይም ደግሞ መጥፎ ነገር ነው የሚሸተው ወይም መጥፎ ነገር ነው በዛ ዙሪያ ወይም እዛ አካባቢ ያለው ነገር ተብሎ ተሰግቶ ነበር። በእነዚህ በአንዳንድ ምክንያቶች ምክንያት ማለት ነው። አዳዲስ ፈራሚዎቹም እንግዲህ በጊዜው ሁሉም አልደረሱም። እንግዲህ ያው የጆሹዋ ዘርግሲ ነበር፣ ሁለት ነበር አስፈርሞ የነበረው ከኮሚኒቲ ሺልድ ጨዋታው በፊት፣ ማለት late ወይም ደግሞ መጨረሻ ላይ የማቲያስ ዴሊክት እና የኑሰይር ማዝራዊ ዝውውር እስኪሰማ ድረስ ሁለት ተጫዋቾችን ብቻ ነበር ያስፈረመ የነበረው፣ ሌኒ ዮሮ እና ጆሹዋ ዚርክዚ ማለት ነው። ሁለቱም እንግዲህ ጆሹዋ ዚርክዚ ምንም እንኳን ጉዳት ባያስተናግድም በዩሮ ግን ጨዋታ ላይ ተጠርቶ ስለነበረ ምንም እንኳን ብዙ ጨዋታ ባያደርግም ግን ዞሮ ዞሮ አላረፈም ማለት ይቻላል። ስለዚህ እሱ እስኪያርፍ ድረስ ተብሎ የ pre-season ጨዋታዎች ሁሉም አምልጠውት ነበር። ከመጣም በኋላ እንግዲህ በአንዴ ከዋናው ቡድን ጋር training ከማድረግ ይልቅ ወደ ማንቸስተር ከተማ ሄዶ በግሉ ወይም ደግሞ ከዛ በኋላ ከዩሮ በኋላ ከተመለሱት ተጫዋቾች ጋር ወይም ደግሞ ከጉዳት ካገገሙት ጋር ነበር training ሲሰራ የነበረው፣ ከነ ኮቢ ሜኑ ምናምን ጋር ነበር እና በዛ ምክንያት ቡድኑን አልተቀላቀልም ነበር ጆሹዋ ዚርክዚ። የሌኒ ዮሮ በጉዳት ምክንያት ነው፣ ከአርሰናል ጋር በነበረው ጨዋታ ላይ ተጎድቶ ስለነበረ እሱ በጉዳት ምክንያት ወደ ከ pre-season ሲመለሱ እሱ በጥሩ ዜና ይዞን አልነበረም የመጣው። እሱ ወደ surgery ነው የተመለሰው ወደ ሜዳ ከመምጣት ይልቅ ማለት ነው። ስለዚህ እነዚህ ነገሮች ከመሆናቸው አንጻር ሲቀጥል ሉክ ሾውም እንግዲህ fit አይደለም ስለተባለ፣ በመጨረሻ ምርመራ ላይ fit አይደለም ስለተባለ pre-season ጨዋታዎች ላይም ስላልተመለከትነው ያው ማንቸስተር ዩናይትድ ሙሉ ነው ማለት አይቻልም ከኮሚኒቲ ሺልድ ጨዋታው በፊት ማለት ነው። በዚህ ምክንያት እንደዚሁም ደግሞ ያው ታሬል ማላሲያም እንግዲህ እንደሚታወቀው እሱ ያው የለም ማለት ይቻላል። Almost አንድ ዓመት አልፎታል። በዚህም ዓመት ምንም የተለየ አዲስ ነገር የለም በሱም ዙሪያ። ስለዚህ በእነዚህ ምክንያቶች ማንቸስተር ዩናይትድ ብዙም ተረጋግቶ አልነበረም የመጣው ማለት ይቻላል። ካዜሚሮ ይወጣል እየተባለ ነበረ። የሃሪ ማጓየር ሁኔታም እንቅጩን የታወቀ ወይም ደግሞ የተረጋገጠ ነገር አልነበረም። በዛ ላይ ዋንቢሳካም ይወጣል እየተባለ ነበረ። ስኮት ማክቶሚናይም እንደዛው። በዛ ምክንያት rumor ኦች ነበሩ። Even በራሽፎርድ በኩልም አንዳንድ rumor ኦች ነበሩ። በአንቶኒም በኩል rumor ኦች ነበሩ። Even ብሩኖ ፈርናንዴዝ ራሱ አሁን ቅርብ ጊዜ፣ አሁን ቅርብ ሰዓት እንግዲህ ፋብሪዚዮ ሮማኖ ከማንቸስተር ዩናይትድ ጋር ኮንትራቱን ሊያራዝም ተስማምቷል እስኪባል ድረስ በብሩኖ ፈርናንዴዝም በኩል እርግጠኝነት አልነበረም። እነዚህ ሁላ ነገሮች ተደማምረው ማንቸስተር ዩናይትድ በጣም ተረጋግቷል ተብሎ አልነበረም ወደ ኮሚኒቲ ሺልድ ዋንጫ መጥቶ የነበረው ማለት ነው። በዛ አንጻር ጨዋታው ሲጠበቅ አንዳንድ ነገሮች እንትን ይላሉ ተብሎ ነበር የታሰበ የነበረው። ጨዋታውን ስንመለከት ግን ከዛ ተቃራኒ ያየነው። ማንቸስተር ዩናይትድ በተደራጀ መልኩ፣ more of በሚሻል መልኩ፣ በእርግጥ first half ላይ እንግዲህ በሁለቱም ቡድኖች በኩል ይህን ያህል ድንቅ የሚባሉ እንቅስቃሴዎችን በስፋት አልተመለከትም።
ምክንያቱም የመጀመሪያ ጨዋታ ነው፣ ብዙ ብዙ ነገሮች ስላሉ ያን ያህል ብዙ ነገር ላንመለከት እንችላለን። ነገር ግን እንደተፈራው ማንቸስተር ዩናይትድ መጥፎ የሚባል አቋምን አይደለም ያስመለከተን ማለት ነው። ጠቅልል አድርገን ከተመለከትነው አጠቃላይ ሙሉ ጨዋታውን መጥፎ የሚባል ነገር አይደለም። ማንቸስተር ዩናይትድ ዋንጫውን አጥቷል ወይ? አዎ፣ ግን 1-1 ነበሩ። ያባከናቸው chance ኦች ምን ያህል chance ኦችን አባክኗል የሚለውም ነገር የምናየው ነገር ነው። በኋላ በስፋት ወደ ዝርዝሩ ስንመጣ የምንመለከተው ነገር ቢሆንም ነገር ግን ያባከናቸው chance ኦች ነበሩ። ሲቲ ላይ ያውላ chance አባክኖ ነው እንግዲህ ከመጨረሻም 1-1 ጨዋታው አልቆ ወደ ፔናልቲ የተካሄደው ማለት ነው። Almost ወደ ፔናልቲ ከተካሄደ በቃ 50-50 ነው። ያን ያህል የቡድኑን performance ምንም measure የሚያደርግ የሚያሳይም ነገር አለ። በፔናልቲ መሸነፍ መሸነፍ ተብሎም ራሱ ላይጠራ ይችላል። በተለይ ከጨዋታው ያን ያህል ክብደት የሚሰጠውም ካለመሆኑም አንጻር ያን ያህል እንትን የሚል ነገር አይደለም። ስለዚህ አሁን ደግሞ እስኪ አንድ በአንድ የታዘብናቸውን ወይም ደግሞ ሊነሱ ይገባቸዋል ብለን የምናስባቸውን point ኦች እስኪ ደግሞ ለማንሳት እንሞክር። የመጀመሪያው ወጣ ያለ ነገር ብለን የተመለከትነው በአሰላለፍ ላይ አሰልጣኝ ኤሪክ ቴን ሃግ የተጠቀሙት ሊሳንድሮ ማርቲኔዝን በ left back በኩል ማሰለፋቸው ነበር። ሊሳንድሮ ማርቲኔዝ ከዚህ በፊት እዛ ቦታ ላይ ተጫውቶ ያውቃሉ ወይም ደግሞ አያውቅም ወይ የሚል ጥያቄ ካለ of course ተጫውቶ ያውቃል። አያክስ በነበረበት ሰዓት ላይ በ left back ነት ይጫወት ነበር። በ left back ነት ብቻ አልነበረም ይጫወት የነበረው፣ በ defensive midfielder ነትም ይጫወት ነበር። አሰልጣኝ ኤሪክ ቴን ሃግ እሱን በሁለቱም ቦታ ነበር ይጠቀሙት የነበረው። ስለዚህ ከዚህ በፊት ተጫውቶ ግን በማንቸስተር ዩናይትድ ቤት መጥቶ ግን 2 ዓመታትን ካሳለፈ በኋላ ሁለቱም ዓመት ላይ ሊሳንድሮ ማርቲኔዝ በግራ fullback ነት ተጫውቶ አያውቅም ነበር። ስለዚህ ሊሳንድሮ ማርቲኔዝን በግራ በኩል ማሰለፋቸው አዲስ ነገር ነው። እሳቸውም አዲስ ነገር ለመሞከር አልፈሩም። አሰልጣኝ ኤሪክ ቴን ሃግ እንግዲህ ከተመለከትናቸው አዳዲስ ነገሮችን ለመሞከር አይፈሩም፣ ወይም እኔ የማደንቅላቸውና የምወድላቸው ባህሪ አዲስ ነገር ለመሞከር አይፈሩም። በወጣቶች ያምናሉ። Even ያው አንዳንድ እንዲሁም የምንተቻቸው እኮ የበዛ እምነት ተጫዋቾች ላይ አለ፣ በጣም ተጫዋቾችን ያምናሉ የሚል የማይሆን አይነት ነው ማለት ሲበዛ ያስጠላል በሚለው ነው እንጂ በዛ በደንብ ነው የምናደንቃቸው። ከተመለከትን ለአንቶኒ የሰጡት ተስፋ እንግዲህ አንቶኒ በቃ የማይሆን ተጫዋች ሆኖ ነው እንጂ ወይም ደግሞ already እድል የማይገባው ተጫዋች ሆኖ ነው እንጂ አንቶኒ፣ አሰልጣኝ ኤሪክ ቴን ሃግ ለአንቶኒ የሰጡት ጊዜ፣ በዛ ላይ የሰጡት እምነት ቀላል የሚባል አልነበረም። Even ጀደን ሳንቾ እንኳን በኋላ እሳቸውን አስቀይሞ መለየታቸውን ነው እንጂ የተመለከትነው። መጀመሪያ ላይ የምናስታውስ ከሆነ አሰልጣኝ ኤሪክ ቴን ሃግ የመጡ ጊዜ ይሄ ልጅ stable አልነበረም ማለት mentally ም stable አልነበረም ምናምን fit ስላልነበረ ጊዜ ሰጥተውት ከሚዲያ ጠብቀውት ምናምን ነገር even ኔዘርላንድ መጥቶ ራሱ psychologically እርዳታ እንዲደረግለት ብዙ ነገር አድርገው ነው ወዲያው መጥተው እሳት ላይ መጣድ ማለት እንደ የትኛውም ወይም ደግሞ እንደ አንዳንድ አሰልጣኞች አምጥተው አሰላለፍ ውስጥ አስገብቶት ልጁ አይችልም፣ so ካልቻለ ደግሞ ሚዲያውም ደጋፊውም ባለስልጣናቱም ሁሉም ይረዳዋል። ስለዚህ ነቅሎ ማስወጣት ይችላሉ ዝም ብሎ። ነገር ግን እሳቸው ያደረጉት ምንድን ነው? የልጁን potential ያውቃሉ፣ እንደሚችል ደግሞ ስለተረዱ ያደረጉት ነገር ጊዜ እንዲያገኝ ከራሱ ጋር አንዳንድ ነገሮችንም እንትን እንዲል ብለው ነው ወደዛ ሸኝቶት ከዛ ተመልሶ መጥቶ እንዲሁም ካየን ጀደን ሳንቾ ወደ አመቱ ወደ መጨረሻ አካባቢ ነው እንጂ መጥፎ እንቅስቃሴ ያደረገው መጀመሪያ አካባቢ ላይ ጥሩ ነበር። ከአርሰናል ጋር በነበረው ጨዋታ ላይ፣ ከሌስተር የነበረው ጨዋታ ላይ ጎል አስቆጥሯል። ከሊቨርፑል ጋር ያችን ድንቅ ጎል አስቆጥሯል። ጥሩ ነበር ጀደን ሳንቾ። So ተጫዋቾች ላይ ያላቸው እምነት፣ አዲስ ነገር ለመሞከርም ያለመፍራት ነገራቸው በተደጋጋሚ ከእሳቸው quality የሚደነቅ ተብሎ ሊወሰድ ይችላል። So በዚህም ጨዋታ ላይ ያደረጉት ይህንን ሊሳንድሮ ማርቲኔዝን በግራ fullback ነው ያጫወቱት። ለምንድነው በግራ fullback ያጫወቱት ስንል ሁለት ምክንያቶችን ነው የምናነሳው። የመጀመሪያው ምክንያት ግልጽ ነው፣ አማራጭ ስላጡ ነው። ምን ማለት ነው አማራጭ ስላጡ ማለት? ማንቸስተር ዩናይትድ በ left back በኩል fit የሆነ ተጫዋች አልነበረውም። ማናቸው በግራ በኩል ወይም ደግሞ የግራ fullback የሚባሉት ማን ናቸው? ሉክ ሾው እና ታይረል ማላሲያ ናቸው። ታይረል ማላሲያ እና ሉክ ሾው የት ነው ያሉት? ታይረል ማላሲያ አመቱን ሙሉ አልነበረም። ይሄኛውንም አመት ደግሞ ያን ያህል በተስፋ አይደለም እንትን ታይቷል ምናምን አንዳንድ እንቅስቃሴዎች ሲያደርግ ታይቷል፣ ተመልሷልም ተብሏል። ነገር ግን still fit አልሆነም። የሉክ ሾው ደግሞ ለእንግሊዝ ብሔራዊ ቡድን ተጫውቶ ነበረ። ነገር ግን ከዛ በኋላ risk ም ላለመውሰድ ብሎ ይመስለኛል። የሉክ ሾው እንኳን ያን ያህል የከፋ አይመስለኝም። Risk ላለመውሰድ ብለው ነው እሱን ያላሰለፉት። ስለዚህ በግራ fullback በኩል ማንም አልነበረውም። ስለዚህ የሆነ ነገር ማድረግ ነበረባቸው። አንድ ሰሞን ያደረጉ እንደነበረው ወይም ደግሞ ባሳለፍነው የውድድር አመት ላይ አይተን እንደነበረው በዛ በኩል በግራ በኩል ቢሳካ ካለ ቢሳካን በግራ በኩል ያደርጉታል፣ ወይ ደግሞ ዲያጎ ዳሎን በግራ በኩል ያደርጉታል። አንዳንድ ጊዜ እንዲሁም ለምሳሌ አምራባት ደግሞ ለምሳሌ የመጀመሪያ ጨዋታውን የነጥብ ጨዋታውን ለማንቸስተር ዩናይትድ ያደረገው ካልተሳሳትኩኝ በኤፍኤ ካፕ ይመስለኛል ወይም ካራባኦ ካፕ ወይ ኤፍኤ ካፕ ብቻ ፕሪሚየር ሊግ ላይ አይደለም፣ በግራ በኩል ነበር የጀመረው። በግራ በኩል ጀምሮ ከዛ በኋላ ወደ መሀል እያጠበበ እየገባ ምናምን እንደዛ ነገር የሆነ makeshift fullback ነው የሚባሉት፣ እንደዚህ ቦታቸው ላይ ያልሆኑ ግን ቦታውን ለመሸፈን ገብተው ከዛ በኋላ ወደ መሀል እየገባ እንደዛ ነበር ሲያደርጉ የነበረው። በዚህኛው ጨዋታ ላይ ግን አማካይ ከመጠቀም ይልቅ ያደረጉት ነገር በአንጻራዊነት መሀል ተከላካይ ቦታ ላይ ሰው አላቸው። መሀል ላይ ጆን ኤቫንስ እና ሃሪ ማጓየርን አደረጉና በግራ fullback በኩል ሊሳንድሮ ማርቲኔዝን አደረጉት ማለት ነው። So ሊሳንድሮ ማርቲኔዝ አንደኛው እዛ ቦታ የተሰለፈበት ምክንያት ሰው ስላልነበረ ነው። ግን ደግሞ ሰው ስላልነበረ ነው ተብሎ እዛ ቦታ ላይ ገብቶ ዝም ብሎ ቦታ እንዲሞላና እንዲያቦጫርቅ አይደለም የተፈለገው። የተሰጠው ደግሞ tactical ኃላፊነት አለ። ማለት ሊሳንድሮ ከሆነ አሁን ለምሳሌ ሉክ ሾ ቢሆን እዛ ቦታ ላይ ለሉክ ሾ የሚሰጠው tactical ኃላፊነትና ለሊሳንድሮ ማርቲኔዝ የሚሰጠው tactical ኃላፊነት አንድ አይነት አይደለም። ያ ማለት ደግሞ የሙሉ ጨዋታ ፕላን ሁላ ሊቀየር ይችላል። ምክንያቱም አሁን ዘመናዊ አሰልጣኞች እንዳለ ጨዋታቸው የሚጀምሩት ከኋላ ነው። ከኋላም ደግሞ even ከበረኛው ኳስ የሚጫወት ካልሆነ ሙሉ የ game plan ኣቸውን የሚቀይሩት እነዛ ስለሆነ ሊሳንድሮ ማርቲኔዝ ሁለተኛ የገባበት ምክንያት በተደጋጋሚ የሚያየ ነው ወይም ደግሞ ካየነው አንጻር የተሰጠው tactical ኃላፊነት ምንድን ነው? በግራ በኩል ይጀምራል። ማንቸስተር ዩናይትድ በተለይ የመከላከል ኳስ ላይ ሲሆን በግራ በኩል ይሆናል። ነገር ግን ማንቸስተር ዩናይትድ ኳሱ ማንቸስተር ዩናይትድ ጋር ሲሆን ወደ መሀል እየገባ የመሀል ሜዳውን build up ኡን ምናምን ነገር ለማገዝ ወደ መሀል ይገባል ሊሳንድሮ ማርቲኔዝ ማለት ነው። So እሱ ወደ መሀል ሲገባ ግን የእሱ ቦታ ደግሞ ይከፈታል። በዛ በኩል ያለው ማለት fullback ሲሆን ለምሳሌ በ build up ላይ ሲሄዱ ተጫዋቾች ወደ ኋላ አይደለም የሚቀሩት፣ በ high line ስለሆነ ለመጫወት የሚሞክሩት ወደ ሜዳው የመሀል ክፍል ላይ እየተጠጉ ይሄዳሉ። ያ ማለት ተከላካዮቹ ከኋላ ከቀሩ fullback ኦቹ ሚዛናቸውን በጠበቀ መልኩ ወደፊት ጠጋ ይላሉ። ወደፊት ማለት ወደ አጥቂዎቹ ወደ ግራ መስመር፣ አሁን ለምሳሌ ሊሳንድሮ በግራ fullback ስለሆነ ይጫወት የነበረው ወደ ግራ አጥቂው በኩል ተጠግቶ ነው እዛ ቦታ ላይ ለመጫወት የሚሞክረው ማለት ነው። ነገር ግን ሊሳንድሮ ማርቲኔዝ የተሰጠው ኃላፊነት ግን ወደ መሀል እየገባ build up ኡንም እንዲያግዝ ኳስም ጋር ጥሩ ስለሆነ ሊሳንድሮ እዛ ቦታ ላይ እንዲጫወት ነው ሲደረግ የነበረው። ሊሳንድሮ በዛ በኩል ይገባል። So በሱ በኩል ያለው ወደ ግራው ያለው ደግሞ እንዳይከፈት ሜሰን ማውንት ወደ ግራ ደግሞ ወጣ ብሎ ደግሞ ያንን ቦታ ለመቀየር ሞክሮ በዛ መልኩ ነው ነገሮች ለመሄድ እየሞከሩ የነበረው ማለት ነው። ብሩኖ ፈርናንዴዝ ያስቆጠራትን ጎል ከተመለከተ pass ኡ የተገኘው ከሊሳንድሮ ማርቲኔዝ የተገኘ pass ነው። እንግዲህ ብሩኖ ፈርናንዴዝ አስቆጥሮት ኦፍሳይድ የተባለው ኳስ ማለት ነው። ያቺ የምትገርም ጎል አስቆጥሮ ኦፍሳይድ የተባለበት ኳስ ያቺ ነበረች። So ሊሳንድሮ ማርቲኔዝ በዛ በኩል የተሰለፈበትና የተሰጠው tactical ኃላፊነትም በአንድ በኩል ይሄኛው ነው። ሲቀጥል ደግሞ ሌላ ደግሞ ዳሎ ነበረ። ዳሎ ደግሞ ብዙ ጊዜ የሚደረገው እንዴት ነው? ለምሳሌ fullback ኦች በግራና በቀኝ አሉ። So አንደኛው ወደ መሀል እየገባ የመሀል ሜዳውን የሚያግዝ ከሆነ ሚዛኑን ለመጠበቅ ተብሎ በአንድ በኩል ያለው fullback ደግሞ የመከላከሉን ኃላፊነት ለመወጣት ይሞክራል። በማንቸስተር ሲቲ ቤትን በስፋት ካየን ለምሳሌ ግቫርዲዮል በግራ በኩል ወደ መሀል እየገባ ወደ መስመር እየወጣ ወደፊት በተጠጋ ቁጥር ዋከር ቅርጹን እየቀየረ የተከላካይ ሚዛኑን ለመጠበቅ ይሞክራል ማለት ነው። በማንቸስተር ዩናይትድ በኩልም ደግሞ ዲያጎ ዳሎ ሲያደርግ የነበረው ነገር ያንን ነው። ምንም እንኳን ጄሬሚ ዶኩ በጣም ፈታኝ ሆኖበት ቢከርምም ወይም ደግሞ ጨዋታውን ካየነው ጄሬሚ ዶኩ በጣም ነበር ሲፈትነው የነበረው። ዳሎ በጣም ደክሞት ነበር እና ለማድረግ የተሞከረው ግን እሱ ነው። እንዲሁም በአንድ አጋጣሚ ሎጬ ራሱ አስገብቶበት ነበረ ዳሎ ላይ እና ኤሪክ ቴን ሃግ እንዲሁም አንድ ጊዜ ካናገሩት በኋላ ከዛ በኋላ እንዲሁም አንድ የሚገርም tackle ጄሬሚ ዶኩ ላይ ወርዶ እንዲሁም ለማስጣል ሞክሮ ነበር። ሊሳንድሮ ማርቲኔዝም በእርግጥ ኦስካር ቦብ በደንብ ነበር ሲፈትነው የነበረው። ምክንያቱም ሊሳንድሮ ማርቲኔዝ ቦታው እዛ fullback ነት አይደለም ተከላካይ ስለነበረ በዛ መልኩ ሲፈትነው ነበር። ኦስካር ቦብም ግን ደግሞ ከሞላ ጎደል ቦታቸውን የተሰጣቸውን ኃላፊነት በአግባቡ ተወጥተዋል ማለት እንችላለን ማለት ነው። Second half ላይ ግን ዲያጎ ዳሎ ተቀይሮ ቦታ ተቀይሮ ነበረ ማለት አልወጣም፣ ግን በግራ በኩል እንዲጫወት ተደርጎ ነበረ። ከዛ በኋላ ሃሪ ማጓየር ተቀይሮ ወጣና ፔሊስትሪ ገባ። So ፔሊስትሪ በቀኝ fullback ነት ሲጫወት ነበር። ዲያጎ ዳሎ ደግሞ በግራ fullback ነት ሲጫወት ነበር። ሊሳንድሮ ማርቲኔዝ የግራ ተከላካዩን የግራ የመሀል ተከላካዩን ቦታ ይዞ ከጆን ኤቫንስ ጋር ተጣምረው ሲጫወቱ ነበረ ማለት ነው። So ፔሊስትሪም አዲስ ነው። ፔሊስትሪም አዲስ ነው፣ ለዛ ቦታ አዲስ ነው። ሌላ ኤሪክ ቴን ሃግ የቆመሩት ነገር እሱ ነው። አዲስ ነው፣ እዛ ቦታ ላይ ተጫውቶ አያውቅም ማለት ይቻላል። Almost ልጁ ወደ ማጥቃት የሚቀርብ ተጫዋች ነው እና በዛ መልኩ አንዳንድ ኃላፊነቶችን ሲወጣ ነበር። ከሞላ ጎደል እሱም ጥሩ ነው። ነገር ግን በርናርዶ ሲልቫ ላስቆጠረችው የአቻነት ጎል ግን ኃላፊነት ሊወስድ የሚችለው ሙሉ በሙሉ ባይባልም ግን ኃላፊነት ሊወስድ የሚችልበት አጋጣሚ አለ። ምክንያቱም በርናርዶ ሲልቫ ማለት እንግዲህ አጭር ተጫዋች ነች። 1 ሜትር ከ73 ሴንቲሜትር የሚረዝም ተጫዋች ነው። እሱ heading አስቆጠረ ማለት ተከላካዩ ጥሩ አቋቋም ላይ አልነበረም ወይ ደግሞ አጭር ነበር ማለት ነው። ፋኩንዶ ፔሊስትሪም ያን ያህል ለውጥ የላቸውም ከበርናርዶ ሲልቫ ጋር። So መረዳት የሚቻል ነገር ልጁ ተከላካይ አይደለም። ስለዚህ እንደሱ አይነት ኳሶችን almost አንድ ለአንድ የአየር ላይ ኳስ ነው በርናርዶ በልጣ ልታስቆጥር የቻለችው ማለት ነው። So በእነዚህ አዲስ በተሞከሩት በኩልና በ fullback ኦቹ በኩል ሊነሳ የሚችለው ነገር ይሄኛው ነው ማለት ነው። ሌላ ሊነሳ የሚችለው point ደግሞ የአማድ ዲያሎ አቋም ነው። እንግዲህ አማድ ዲያሎ አስደናቂ አቋሙን በተደጋጋሚ እያስመለከተን ይገኛል። አምና ራሱ ማለት የአምና pre-season ጨዋታ ላይ ካስታውሳችሁ ራሱ አማድ ዲያሎ ድንቅ አቋሙን ነበር እያሳየ የነበረው። ነገር ግን ተጎድቶ በጣም ረጅም ማለት ACL ነው የተጎዳው። ACL ማለት ደግሞ በቃ minimum 6 ወር 7 ወር ምናምን ነው ከሜዳ የሚያስርቀው።
6 ወር 7 ወር ከሜዳ ርቆ ደግሞ ሲመለስ ነገሮች በነበሩበት አይጠብቁትም። ማንቸስተር ዩናይትድን በጣም ተቸግሮ ነበረ። እርግጥ ነው ኤሪክ ቴን ሃግም በአንቶኒ ላይ የበዛ እምነት ስለነበራቸው እሱን በተደጋጋሚ እያሰለፉት ብቻ ዲያሎ ብዙም እድል እያገኘ አልነበርም። እንዲሁም በመጨረሻው አካባቢ ላይ የሚገርም እድል አግኝቶ ያው የሚጠበቅ አቋሙን አስመልክቶናል። ሊቨርፑል ላይ ያስቆጠራት እሱም እንደተናገረው ከሆነ በቃ የህይወት ዘመኑ almost የማይረሳውና ምርጥ የሚላትን ጎል ሊቨርፑል ላይ ያን የኤፍኤ ካፕ ጨዋታ ላይ አስቆጥሮ በደንብ ብቃቱን ያስመሰከረበትም ጊዜ ነበረ። እንግዲህ አማድ ዲያሎ በ2021 ነው አትላንታን ለቆ ማንቸስተር ዩናይትድን የተቀላቀለው። እንደመጣም ግን ቦታው ላይ ስክት አላለም። ምንም እንኳን ተስፋ ተጥሎበት ቢሆንም ከዛ በኋላ አልቻለም። So በውሰት የተለያዩ ቦታዎች ላይ ሄዶ ለመጫወት ሞክሮ ነበር። ሬንጀርስ ሄዶ ተጫውተዋል። ሰንደርላንድ ሄዶ ተጫውተዋል። በእነዚህ ጊዜያቶች ግን አሪፍ የሚባል ጊዜ ነበር ያሳልፈው። ከዛ በኋላ መጥቶ ማንቸስተር ዩናይትድ ተመልሶ መጥቶ ጥሩ እንቅስቃሴ አድርጓል። So አሁን almost አሁን አንቶኒ ያለበት ሁኔታ ጥሩ አይደለም። ከአንቶኒ ውጭ ደግሞ አሁን እዛ ቦታ ላይ በእርግጥ ጋርናቾ ነው ኤሪክ ቴንሃግ ቀይሮ የሚያስገቡት የነበረው እዛ ቦታ ላይ ጋርናቾን ነበረ። So ከጋርናቾ ነው ፉክክር ሊጠብቀው የሚችለው። ግን ደግሞ ጋርናቾ ግን በግራ በኩል መጫወት ይችላል። የራሽፎርድ ደግሞ አቋም ያን ያህልም ስላልሆነ አማድ ዲያሎ almost ጋርናቾም ቀስ እያለ ነው ሊመጣ የሚችለው። አሁን እንግዲህ ፍንጭ የሰጡት ነገር ምንድነው? ካጨዋታቸው ዲያሎ እዛ ቦታ ላይ እንደሚሰለፍ ነው። ስለዚህ እስከዛ ጊዜ ድረስ ራሱን የሚያሳይበት በደንብ ጊዜ ያለው pre-season ለሱ ምርጥ ነበረ። የሲቲ ጨዋታ ላይም እንግዲህ ኮሚኒቲ ሺልድ ፍጻሜው ጨዋታ የእሁዱ ጨዋታ ላይ በደንብ የሚገርም ብቃት ነው ያስመለከተን። እንዲሁም በአንድ አጋጣሚ እንዲሁም አንድ ኳስ ራሱ መምታት የሚችለውን ኳስ ለማውንት ለመስጠት ሞክሮ የተበላሸች ኳስ ነበረች። እንዲሁም በስፋት ለምንድን ነው ያልመታው እየተባለ ስለሱ እየተወራ ነበረ እና አማድ ዲያሎ የሚገርም ብቃት ነው ያስመለከተን። ስለዚህ በአማድ ዲያሎ በኩል ያለው ነገር በጣም አሪፍ ነው፣ ተስፋ ሰጪ ነው። እስከ 59 ደቂቃዎችን ነው የተጫወተው። Almost አንድ ሰዓት አካባቢ ነው የተጫወተው። ያን ጊዜ ግን በደንብ ጥሩ አድርጎ ተጫውቷል። So ለመጪው ውድድር ዓመትም እንግዲህ በስፋት እንደሚሳተፍና shine እንደሚያደርግ፣ ጥሩ ጊዜን እንደሚያሳልፍ በተወሰነ መልኩ ፍንጭ የሰጠበት ጨዋታ ነው ማለት እንችላለን። ሌላኛው ጋርናቾ ነው። እንግዲህ ጋርናቾ እንግዲህ ምንም እንኳን የ pre-season ጨዋታዎችን ባያደርግም ለአርጀንቲና ብሔራዊ ቡድንም አንድ ጨዋታ ብቻ ቋሚ ሆኖ ተሰልፎ ቢጫወትም ነገር ግን ተቀይሮ ገብቶ ያደረገውን እንቅስቃሴ ስንመለከት በቃ አምና ላይ እንዲህ አምና ከዚህ በፊት የነበረው ውድድር ዘመን ላይ ያደረገውን ነገር የነበረው አቋም አለ አይደል? እሱን ነው በቃ እንደነበረበት እንዳለ ነው ያስመለከተን። የሚገራርሙ chance ኦችን create ሲያደርግ ነበረ። ጋርናቾ ከገባ ይረብሻል። በቃ ተጫዋቾችን፣ የተጋጣሚን ተጫዋቾች ይረብሻል በደንብ። ልጁ ከኳስ ጋር ምቾት ይሰማዋል። ከኳስ ውጭም የሚያደርጋቸው እንቅስቃሴዎች በጣም ጥሩ ነው። ስለዚህ ይሄ ልጅ ይረብሻል። የሚረብሽ ተጫዋች ደግሞ ለሚጫወትለት ቡድን የሚሰጠው ጥቅም ቀላል አይደለም ማለት ነው። ስለዚህ የጋርናቾም እንግዲህ አቋም በጣም ምርጥ ነው። አስደናቂ ጎል አስቆጥሯል። እንዲሁም በባለፈው የኤፍኤ ካፕ final ላይ እንዲሁም ከሲቲ የነበረው ጨዋታ ላይ በስህተት ያገኘው ጎል ስለሆነ ያን ላይ አይደነቅም እየተባለ እየታማ ነበረ። ነገር ግን የአሁኑ ጨዋታ ላይ ግን ሙሉ በሙሉ 100% በሚባል ደረጃ የእሱን class የእሱን ብቃት ያሳየች ምርጥ ግብ ነበር ማስቆጠር ችሎ የነበረው ማለት ነው። አንድም እንዲሁም ለራሽፎርድ ሊያቀብል የነበረውን ኳስ እንግዲህ ራሽፎርድ እንግዲህ ባለመጠቀሙ እንዲሁም አንድ assist ም አበላሽቶበታል ማለት እንችላለን። ሌላኛው ደግሞ ያልጠበቅነው የካዘሚሮ አቋም ነው። እንግዲህ ካዘሚሮ ባለፈው የውድድር ዘመን ላይ እንግዲህ በጣም ሲተች የነበረ፣ ምንድን ነው እየተባለ የነበረ ተጫዋች ነው። ነገር ግን በአሁኑ ጨዋታ ላይ ግን ስንመለከተው በሚገርም ብቃት ጥሩ የሚባል የማጥቃት የመከላከል ሚዛንን ጠብቆ ነበር በደንብ ሲጫወት የነበረው። ያው ማኑኤል ኡጋርቴ ማንቸስተር ዩናይትድ ለማምጣት እያሰበ ነው ተብሎ እየተወራ ነው፣ ወይም ደግሞ በሱ ቦታ ላይ ተጫዋች ይፈልጋል። ግን ምናልባት ካዘሚሮ እንደ ሁለተኛ አማራጭ ለመሆን ግን ብቁ እንደሆነ በሲቲ ጨዋታ ላይ በደንብ አሳይቷል ማለት እንችላለን። ሌላኛው የሚያሳዝነው አጋጣሚ ደግሞ የጀደን ሳንቾ ነው። እንግዲህ ጀደን ሳንቾ እንግዲህ አሁንም ከመወቀስ አልዳንም። እንግዲህ ዌምብሌ ይሄ ልጅ ምንም እየሆነለት አይደለም። እስካሁን ድረስ አራት ጊዜ በፍጻሜ ወደ ዌምብሌ መጥቷል። አራት ጊዜ ወደ ዌምብሌ መጥቶ ግን አራቱም ላይ ማሸነፍ አልቻለም። እንዲሁም ሁለቱ ላይ ደግሞ ፔናልቲ ስቷል ማለት ነውና ጀደን ሳንቾ ያሳዝናል ያለበት ሁኔታ፣ ፔናልቲዋን መሳቱ እሱ ላይ የሚደርስበት ጫናም አለ፣ የነበረበትን ነገር ስላለ የጀደን ሳንቾ ነገር ያው እንግዲህ ትንሽ ያስከፋል ማለት ይቻላል። ሌላኛው የኮሊየርም እንግዲህ ጥሩ ነበር በሱ በኩል ያለው ነገር ማለት ነውና በዚህ ጨዋታ ላይ ደግሞ እንደ ድክመት ሊወራ የሚችል ወይም ደግሞ ስጋት ሊባል የሚችለው ነገር የራሽፎርድ ሁኔታ በጣም አሳሳቢ ነው። ይሄ ልጅ አሁንም form ኡን ያገኘ አይመስልም። Still የሚቀረው ነገር አለ። Still መስራት ያለበት ነገር ያለ ይመስላል። ስለዚህ form ኡን ስላላገኘ ይሄ ልጅ የእሱ ጉዳይ ትንሽ ያሰጋል ማለት ይቻላል። የራሽፎርድ ሁኔታ ያሰጋል ብለን ልናስብ የምንችለው አይነት ሁኔታ ላይ ነው ያለው። ሌላ የኦናናም ደግሞ እንቅስቃሴ ነበረ። የኦናናም እንግዲህ ያን ያህል መጥፎ የሚባል እንቅስቃሴ አይደለም ያደረገው፣ ግን ትንሽ የገባበት ጎል የ reflex አቅሙ ላይ ያው በፊትም ይታማል። ያው ድንቅ save ኦችንም ሲያደርግ ተስተውሏል። ግን ይታማል የተወሰነ ነገር ላይ። የፔናልቲ ሁኔታው ግን ምንም እንኳን mood እየተያዘበት ቢሆንም፣ ይሄ በዚህ በኩል ምታ ምናምን የሚለው ነገር በጣም እየተቀለደበት ቢሆንም፣ ነገር ግን ምንም ቢሆን ያው provoke ለማድረግ ወይም ደግሞ የሚመታውን ልጅ አይምሮ ለመያዝ ፈልጎ ስለሆነ ጥሩ ነገር ነው። በዛ ላይ ደግሞ አንድ ፔናልቲ ማድኗል። ያን ፔናልቲ ማዳኑም ደግሞ ተስፋ ነው። አንድ ካዳነ ትልቅ ነገር ነው። ስለዚህ እሱ ጥሩ የሚባል እንትንም አለው። ሁለቱም አይነት ነገር ያለው ነገር ነው በኦናና በኩል እየተመለከት ነው ማለት ነው። እንግዲህ ኤሪክ ቴንሃግም እንግዲህ ከጨዋታው በኋላ ማሸነፍ ይገባን ነበር ወይም ደግሞ ብናሸንፍ ጥሩ ነው ወይም ደግሞ የመሸነፍ ስሜቱ ሁልጊዜም ቢሆን ጥሩ አይደለም፣ ግን ይሄኛው ግን እኛ ይሄ በጣም ትልቅ value የሚሰጠው ጨዋታ አይደለም ማለት ምንም እንኳን seriously ቢወሰድም ግን ከረፍት በኋላ በ59ኛው ደቂቃ ላይ ወዲያው አማድን፣ ሜኑን፣ ማውንትና ማጓየርን አስወጥቶ ማክቶሚናይ፣ ፔሊስትሪ፣ ኮሌርና ጋርናቾን ነበረ ያስገባው የነበረው። So ብዙም risk ላለመውሰድ ፈልጎ ነው እንጂ አማድ ጥሩ እንቅስቃሴ ነበር ሲያደርግ የነበረው እና ያን ያህል ደግሞ ትልቅ የሚባል ማለት ፕሪሚየር ሊጉን እስከ መሰዋት የሚያደርስ ግን ትኩረት ሊሰጡትም አይችሉም። ስለዚህ ጥሩ ነው፣ ግን ይሄንን ተነሳሽነትና ይሄንን በጣም የማሸነፍ አቅማችንን ወደ ፕሪሚየር ሊግ ይዘን መሄድ አለብን ወይም ደግሞ ወደ ፕሪሚየር ሊግ ይዘን መሄድ እንችላለን የሚል አስተያየትን ሰጥተዋል ማለት ነው። So ስለ ጨዋታው ያለው ነገር እንግዲህ ለመዳሰስ የሞከርነው ይሄን ይመስላል። እንግዲህ በሌላ ፕሮግራም እስክንገናኝ ድረስ ደግሞ እናንተም ሀሳብ አስተያየታችሁን comment ላይ አስቀምጡልን። ጨዋታው እንዴት አያችሁት? ማን አስደሰታችሁ? ማን አስከፋችሁ? ምን ተስፋ የምታደርጉትና የሚያሰጋችሁ ነገር ምንድን ነው የሚለውን በ comment section ላይ ብታስቀምጡልን እኛም እንመልሳለን፣ ደስ ይለናል። Share፣ like፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ ፕሮግራም እስከምንገናኝ እንግዲህ መልካም ጊዜ ይሆንላችሁ።